እናንተ የነ እዮባንና የአዲስን ነገር ለመስማት የጓጓው ማን ነው? ማርያምን እኔ በጣም ነው ለመስማት የጓጓሁት፣ ቪዲዮ እስከሚለቀቅ ማለት ነው። እንዲህ ነው ስጠብቀው የነበረው፣ ተጀምሮ እስከሚጨረስ እያዳመጥኩት ነበር። ምክንያቱም እነ እዮባና አዲስ ለእኛ አዲስ አይደሉም። በጣም እኔ ለራሴ ከ8 ዓመት 8 ዓመት ሆነኝ እነሱን ካወቅኩኝ ማለት ነው። እና ይሄ ነገር ሲለቀቅ መቼም የሰው የኛ ነገር እንትናችን አይታወቅም፣ በቃ ምንነታችን ስለማይታወቅ አብዛኞቻችን በእናት በአባት ያደግነን፣ ከዛ በአያት፣ ከዛ ደግሞ በቤተሰብ፣ ከዛ በሌላ በሌላ ነገር ያደግን ስለሆነ በተለያዩ ምክንያት እናት አባት ጥሎ የሄደ፣ ቤተ ክርስቲያን ላይ ተገኝተው ያደጉ፣ ማደጎ ውስጥ ያደጉ ብዙ ልጆች አሉ። ብዙ ማለት ነው። ይህ አዲስ አይደለም ማለት ነው። እና ይሄን ነገር ስሰማ እኔ ማርያምን ነው የምላችሁ የሆነ ውስጤ የእነሱ ታሪካቸውን ብናቅም አንድ ሰው እኮ አግኝቶ ያሳደገውን ልጅ ወይም ደግሞ የሆነ ቦታ አንቶ ያሳደገው ልጅ ልጄ ብሎ ነው የሚያስበው፣ ብሎ ነው የሚያወራው ብዬ ደግሞ አሰብኩኝ ማለት ነው። ግን ማርያምን ማለት ነው ውስጤ ተጨነቀ፣ ተጨንቆ ሊሞት። ግን እግዚአብሔር አምላክ ደግሞ በእነሱ ምክንያት አያችሁ ይህን የተጻፈውን ኢዮብ ጋር መጨረሻ ላይ የተጻፈውን እዩ። ይሄ እንግዲህ ሁላችሁም ጸሎት አድርጉላቸው። ጥሩ ነገር አለ ማለት ነው። በቀጣይ ቪዲዮ ጥሩ ነገር አለ። ልጆቿን ልታገኝ ነው እቺ ሴት በኢዮብና በሐዲስ ምክንያት ልጆቿን ልታገኝ ነው። እነሱ ግን እውነቱን ለመናገር እነሱ ግን የእሷ ልጆች እንዳልሆኑ ያው ቤተሰብ እንደዚህ ሚዲያ ላይ ሁላችሁም እንትን ለምትሉ ግራ ተጋብተን አሁን ሁላችንም ማርያምን ማመን እስከሚያቅተን ድረስ እንዴ ሰው ይሄን ያህል አይታወቅም ማለት ነው ብለን ማመን እስኪያቅተን ድረስ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተከታዮቼ ማለት ነው። ዛሬ ይዤላችሁ የመጣሁት እዮብና አዲስዬ ነው። እዮብና አዲስ እናታችሁ ነኝ ብላ አይታችኋን በዮሃ ሚዲያ የተለቀቀችው ሴትዮ የእውነት ስደት ላይ ብዙ ነገር ያሳለፉ ናቸው። ብዙ በቃ ልጅ የሚያውቅ ያውቀዋል። ልጅ ያለው ሰው እንኳን አይደለም ተለያይተን እንኳን አይደለም እንደዚህ ጭራሽ ጭራሽ በስልክ አጥተናቸው አይደለም እና ደውለን ራሱ እንዲህ የሉም ስንባል ራሱ ልጅ ያለው ሰው ልጅ ያውቀዋል። እኔ ራሴ ልጅ ስላለኝ አውቀዋለሁ ማለት ስሜቱን አውቀዋለሁ። እና ማርያምን ነው የምላችሁ እሷ ስደት ላይ ሆና ብዙ ነገር አሳልፋ ልጆቿን ጥላ እንግዲህ የመከረኛ መከራ እንጀራ ፍለጋ ነው ሁላችንም የወጣ ነው። እና እሷም ይመስለኛል ሴትዮዋ አረብ ሀገር ነበሩ መሰለኝ። እና እኔ ልክ እንደ እናት ማርያምን አብሬ ነው ያለቀስኩት ማለት ነው። በጣም ነው ያዘንኩትኝ። እኔ ደግሞ በጣም ደግሞ የገረመኝ ደግሞ ምኑ እንደሆነ ታውቃላችሁ? እዛ መለቀቁ ሳይሆን ሚዲያ ላይ ወጥቷል። እዛ ሚዲያ ላይ መውጣቱ ሳይሆን በጣም የገረመኝ የልጆቹ ትህትና፣ እውነትም ትልቅ ሰው ያሳደጋቸው ስርዓታቸው፣ ኢዮብ፣ አዲስ፣ አቤል፣ ሄኖክ ማርያምን ስርዓታቸው የእነሱ በየውሃ ሚዲያ የተፖሰጠውን አይተው እንትና አዲስ ራሱ በስልክ ሲያዋራ የነበረ ትትና፣ በዛ ደግሞ ሚዲያ ላይ ደግሞ በራሳቸው ቻናል ደግሞ ተሸክፈው ሶስት አራቱ ወንድማማቾች መጥተው ያስተላለፉት ነገር እኔ እንጃ ውስጥ የሆነ ትህትናቸው እውነትም ትልቅ ሰው ስርዓት ያለው ቤተሰብ ውስጥ የወጡ ልጆች ናቸው እና በጣም ደስ የሚሉ እኔ እንጃ እነሱ ጋር የተቀላቀለ እድለኛ ነው። እነ ቃልዬ በጣም እድለኛ ናቸው። በጣም ጥሩ ልጆች ናቸው። በጣም ጥሩ ሰዎች ናቸው። በጣም ከጥሩ ቤተሰብ የወጡ ናቸው ማለት ነው። እና እኛ ፈገግታችን ናቸው። የስደት ስደት ላይ በሆነ ነገር አዝነን ተክዘን የሆነ በተለይ ቃልዬና አዲስ ማለት ነው እዮባ ማርያም ሁላቸውን እንወዳቸዋለን። ግን እነሱ ልክ የእነሱ ቪዲዮ እስከሚፖሰት ድረስ እንጠብቅ ነበር። ማርያምን በጣም ነው የምወዳቸው እኔ። እና ትናንት ደግሞ ይሄ ነገር ሲፈጠር ግራ ተጋባን። የእነሱ ህይወታቸው በሙሉ እኛ እናውቀዋለን። በቃ እኛ እንደዚህ በአካል አብረን አይደለንም እንጂ እነሱ የተፈጠረው ነገር በቃ ከልጅነት እስካሉት እስካሁን እስከ እውቀት ድረስ የልጅነታቸው ፎቶ፣ እንዴት እንደተወለዱ፣ እንዴት ክርስትና እንደተነሱ፣ እንዲህ ብሎ አንዱ ወድቆ ጥርሱ ወለቀ፣ የሆነ እንትናቸው ብዙ ለኛ ለተመልካች አዲስ አይደለም። ሁሉ ህይወታቸው ሚዲያ ላይ አለ። ሚዲያ ላይ ተወርቶ ሚዲያ ላይ የወጣ ምንድን ነው በስመ አብ ሚዲያ ላይ ተወርቶ ህይወታቸውን ሁሉ እናውቀዋለን። ግን በዚህ ደረጃ እናት ነኝ ብላ ስትመጣ እኛ ሁላችን surprise ነው የሆነው፣ ደነገጥን። እነሱም አስደንግጧቸዋል፣ እኛም ደንግጠናል። እና በዛ ደግሞ አንዳንድ ሰው ቢሆን እኔ እናት አይደለሁም ልጅሽን ፈልጊ፣ እኔ እናቴ እንዲህ ናት። እነዚህ ግን በስርዓት በቃ መልሳቸው፣ አመላለሳቸው፣ አነጋገራቸው ራሱ ባለፈው አይታችኋል። በስርዓት ዛሬ ደግሞ በስነ ስርዓት ጠርተው እንዲያውም ትልቅ የምስራች ይዘውላት ነው የመጡት። ልጆቿ ተገኝተዋል በእርግጠኝነት። መጨረሻ ላይ የጻፉት አይታችሁ ከሆነ ማለት ነው። እስከ መጨረሻ እያዳመጥኩት ነበር። ማርያምን በእኔ እንጃ ራሱ መጨረሻ ላይ የሆነ አዲስ ስልክ እያወራ ነበርና በር ላይ የመጡ ይመስለኛል። በቀጣይ ቪዲዮ ግን ታያላችሁ። እቺ እናት በእርግጠኝነት ልጆቿን ታገኛለች። በማን? በነ ኢዮብና በአቤል በእነሱ ምክንያት የእነሱ ትህትና ልጆቿ ባይገኙ እኳ እናታችን ትሆኛለሽ፣ ልጆችሽ እንሆናለን ብለው አጽናንተዋታል ማለት ነው። እና በጣም ጥሩ ልጆች ማርያምን ከሚባለው በላይ ትህትናቸው። ዛሬ ደግሞ እኔ ራሱ ጓጉቼ በቃ እስከሚለቀቅ በጣም ጓጉቼ ነበር፣ ምን ይሆን ብዬ ማለት ነው። እና እንዳያችሁትኝ እሷም የነበረውን ነገር ተናግራለች። በእንዲህ በእንደዚህ በእንደዚህ በእነዚህ ምክንያት ነው፣ ባሌ ክፉ ነበረ፣ ቤት አያስወጣኝም ነበር፣ ልጆችን ላሳድግ ብዬ ሁለት ጊዜ በፍርድ ቤት ከስሸዋለሁ፣ ግን ልጆችን ሊሰጠኝ አልቻለም። አሁን ደግሞ ከዛ ወደ ስደት ወጣሁ። ስደት ከወጣሁ 17 አመት፣ 15 አመት ሙሉ በስደት፣ አሁን ደግሞ ኢትዮጵያ ከገባች 2 አመት እና 17 አመት ሆነ። አሁን ሚዲያ ላይ እከታተላችኋለሁ፣ ልጆቼ ናችሁ ብዬ ነው ስከታተላችሁ የምኖረው። ላናግራችሁ ሞክሬያለሁኝ እና እኔ እናታችሁ የባሌ እህት መስላኝ ነው ብላ ተናግራለች። እነሱ ደግሞ እኛ ልጆችሽ አይደለንም፣ ግን እንደ እናት አንቺም እኛም እንደ ልጆች ልንሆን ዝግጁ ነን፣ ምንም ችግር የለውም። ግን ደግሞ ደስ የሚል ዜና እንዳለ፣ ልጆቿን እንደሚያገናኟት፣ ጥሩ ዜና እንደሰሙ ፊታቸው ላይ ያስታውቃል። እና ፈጣሪ አምላክ እቺ ሴት ልጆቿ ጋር ተገናኝታ ለማየት ያብቃል። የእውነት የነ አቤል፣ የነ ኢዮብ፣ የነ ሐዲስ፣ የነ ሄኖክማ አይነገርም። ማንም ሰው ያውቃቸዋል። ጥሩ ሰዎች እንደሆኑ፣ ጥሩ ልጆች እንደሆኑ፣ ከምርጥ ቤተሰብ እንደወጡ ማንም ያውቃል። ያው አንዳንድ ጊዜ ሰው ናችሁና የሆነ ነገር ሲባል አታምኑም፣ ግራ ትጋባላችሁና እኛም በሰዓቱ ግራ ገብቶናል። የሆነ በቃ ይሄ ነገር ምንድን ነው ብለን ማለት ነው። ግን በፍጹም ያ አይደለም እውነቱ። እውነቱ ይሄው ልጆቿ ሊገኙ ነው። ጥሩ ዜና አለ፣ በጣም ደስ የሚል እና እኔ በጣም ደስ ብሎኛል። አንደኛ ደስ ያሰኘን ነገር ምን እንደሆነ ታውቃላችሁ? አንደኛ በልጆቹ ኮራሁባቸው፣ ማርያምን፣ በትህትናቸው፣ ጥሩ ሰዎች በመሆናቸው፣ ጥሩ ልጆች ከጥሩ ቤተሰብ በመውጣታቸው። ሁለተኛ ይኸው እንደዛ ነው እንግዲህ ትልቅ ሰው ሲያሳድግህ፣ ጥሩ ቤተሰብ ሲያሳድግህ እንደዛ ነው። ሌላው ጋጠ ወጥማ ቢሆን እኛ እናታችን አይደለሽም፣ በቃ ምርመራ ራሱ እናድርግ ብሎ check እናድርግ ብሎ እኮ ሲጠይቀው ዩሃ ሚዲያ ምንም ችግር የለም ነው ያለው አዲስ። እሷን የሚያስደስታት ውስጧ ጥያቄ የሆነባትን ነገር መልስ እንሆናለን፣ ምንም ችግር የለም ለእሷ ከተመለሰላት ለአንድ ሰው እረፍት ከሆነ ይሄ ነገር ብሎ ነው የመለሰለት። እና እኔ በጣም ነው የምወዳችሁ ከምር ማርያምን ኮራሁባችሁ። አሁንም ደግሞ እቺን እናት ከልጆቿ ጋር አገናኝታችሁ እንደምትመጡ በ100% እርግጠኛ ነኝ። ይሄ ጥሩነታችሁ ፈጣሪ እኔ እንጃ ፈጣሪ ይጨምርላችሁ። ፈጣሪ የጥሩነታችሁን ጨምሮ በስፋት ፈጣሪ በማይሳሳው እጁ አሁንም ይጨምርላችሁ። በጣም ነው የተመቻችሁኝ። በጣም ደስ የምትሉ ናችሁ።
ከእናንተ ሲጀመር መጥፎ ነገር እንሰማለን ብለንም አናስብም። በጣም።